የኢትዮጵያ ትንሣኤ ሶስት ነገር ይጎለዋል። ቋንቋ ክልል መፍረስ አለበት። ኢትዮጵያዊነት ሲነግስ፣ እኔ ኢትዮጵያዊ ነኝ ማለት ሲጀምር፣ ደርግ አውርዶ የቀበረው ዘውድ አለ። ያንን አውጥቶ ኢትዮጵያ ላይ ሰው ጭንቅላት ላይ ማስቀመጥ።
እንግዲህ ብዙ ጊዜ የሚተላለፉት መልእክቶች ወይም ደግሞ ትንቢቶች ትንሽ መከራ የበዛባቸው፣ ንስሐን የሚጠብቁ የሚሉ ናቸው እና እንደ ሀገር ደግሞ አንዳንድ ጊዜ ጭንቁ ፈተናው ሲበዛ መቼ የሆነ የኢትዮጵያ ትንሣኤ ብለን እንጠይቃለን። የኢትዮጵያ ትንሣኤ መቼ ነው?
ግሩም ነው። የኢትዮጵያ ትንሣኤ የሚመጣው ቢያንስ ዋናዎቹን ብናገር ሶስት ነገር ይጎለዋል፣ ለመምጣት ይቀረዋል ልበል። አንደኛ የክልል የቋንቋ ክልል ሲፈርስ እና ኢትዮጵያዊነት ሲነግስ ነው። አማራ ክልል የአማራ ቋንቋ፣ የኦሮሞ ክልል ኦሮሞ ቋንቋ፣ የትግሬ ክልል የትግሬ ቋንቋ፣ የሶማሌ ክልል ሶማሌ ክልል ተብሎ አይመጣም። ስለዚህ የቋንቋ ክልል መፍረስ አለበት። ይሄን እንዲሰሩ ነው መልእክቱን ያስተላለፍኩት። የቋንቋ ክልል መፍረስ አለበት። ኢትዮጵያዊ ነን። በኢትዮጵያዊነታችን ደግሞ 86 ብሔር ብሔረሰቦች ያሉበት፣ 86 ቋንቋ የሚነገርበት አገር ነው። መቼም 86 ቋንቋ ክልል አይሆን፣ ለ12ቱም መከራ በዝቷል። ስለዚህ 86 ቋንቋ ለመናገር 86 ክልል ማድረግ አይቻልም። ስለዚህ እንደ አዲስ አበባ አሁን እዚህ የክልል አይደለም፣ የቋንቋ ክልል አይደለም። አዲስ አበባ ነፃ ነው። ሁሉም ብሔር ብሔረሰብ ያለበት አዲስ አበባ ነው። ስለዚህ ልክ እንደዚህ የቋንቋ ክልል መፍረስ ይችል፣ የቋንቋ ክልል መፍረስ ይችልና ኢትዮጵያዊነት ሲነግስ፣ እኔ ኢትዮጵያዊ ነኝ ማለት ሲጀምር፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ እንትና ማለቱን ትቶ እኔ ኢትዮጵያዊ ነኝ ማለት ሲጀምር ያኔ የኢትዮጵያ ትንሣኤ ይመጣል። ሁለተኛው ዘረኝነት ሲወገድና ሰብአዊነት ሲተካ ነው። ሰብአዊነት ሰው መሆን ነው። ልጄ ሆይ ሰው ሁን አለ ልበ አምላክ ዳዊት ልጁን ሲመርቀው፣ ልጄ ሆይ ሰው ሁን አለው እና ሰው መሆን ሲችል፣ ሰው አውሬ ሆኗል እና ከአውሬነት ወጥቶ ሰው መሆን ሲችል፣ አሁን ዘረኝነት ማለት አውሬ ማለት ነው፣ መናከስ ማለት ነው። አውሬ እርስ በርሱ ይናከስ የለም? ጅቡ በአንበሳው ላይ፣ አንበሳው በጅቡ ላይ፣ ነብሩ በፍየሉ ላይ፣ ፍየሉ በነብሩ ላይ፣ ውሻው በአህያው ላይ፣ አህያው በውሻው ላይ ይነሳሉ። ጅቡም እንዲሁ። አየሽ፣ ዘረኝነት ማለት ውሻ ማለት መናከስ ማለት መናከስ ማለት። ስለዚህ ዘረኝነት ሲጠፋ ሰብአዊነት ሲተካ እህቴ፣ ወንድሜ፣ አባቴ፣ አጎቴ፣ አክስቴ፣ ጓደኛ፣ ባልንጀራዬ ማለት ይመጣል። ሰው ሆነ ማለት እኔም ሰው ነኝ፣ አንቺም ሰው ነሽ፣ አንተም ሰው ነህ ይመጣል ማለት ነው። አንተ ኦሮሞ ነህ፣ እኔ ትግሬ ነኝ፣ እኔ ጉራጌ ነኝ፣ አንተ ሀዲያ ነህ፣ አንተ ከምባታ የሚባል የለም። ሰው ሰውን ያከብረዋል። ሰው ሰውን ይሸታል። ሰው ሰውን ይሆናል። ስለዚህ ሰብአዊነት ማለት ሰው ነኝ፣ ሰው ነህ፣ ሰው ነሽ፣ ሰው ነህ ማለት ነው። ስለዚህ ሰብአዊነቱን ዘረኝነቱን ሲያወጣ በቃ እግዚአብሔር የፈቀደው እናቱን አባቱን ይተዋል፣ ከሚስቱ ጋር ይጣበቃል። ለባልና ሚስት ብቻ ነው። ገባ? ከሚስቱ ጋር ሚስት ከባሏ ጋር፣ ባል ከሚስቱ ጋር እንዲጣበቅ እንድትጣበቅ እግዚአብሔር አዟል። ሚስጥሩንም ሕይወቱንም ከሚስቱ ከባሏ ጋር። ከዚህ ውጭ ማንም ሰው ድሃ ይሁን ሀብታም ይሁን ትንሽ ይሁን ትልቅ ይሁን ማንም ይሁን ሰብአዊ ፍጡር ሰብአዊ ሰው እርስ በርሱ እንዲከባበር፣ እርስ በርሱ እንዲግባባ፣ እርስ በርሱ እንዲዋደድ፣ እርስ በርሱ እንዲከባበር እግዚአብሔር አዞለታል። ዘረኝነት ቆጥሮ መኖር ይሄ ኃጢአት ወንጀል። ሌላው ሶስተኛው ደግሞ የተቀበረ ዘውድ አለ። ደርግ አውርዶ የቀበረው ዘውድ አለ። ከዳዊት ከሰለሞን እየተቀባበለ የመጣ በትውፊት እዚህ የደረሰ ስንት ነገስታት የነገሱበት ዘውዳችን የሽንት ቤት ተቀብሯል። ያንን አውጥቶ ኢትዮጵያ ላይ ሰው ጭንቅላት ላይ ማስቀመጥ ነው። እንደ እንግሊዝ ሀገር በንግስትና በጠቅላይ ሚኒስቴር እየተመረጠ ለሚመራው ልክ ኢትዮጵያ ውስጥ አሁን የሚቀጥለው እንደሱ ነው። ንግስቲት ወይም ንጉስ ይኖራል፣ ዘውዱን ይዞ ቁጭ ይላል። ከዛ ጠቅላይ ሚኒስቴሩ በየ5 ዓመቱ እየተመረጠ ይቀጥላል። እንደ ድሮቹ እንደ ነገስታቱ የሚገዛ የለም ከዚህ በኋላ። ነገር ግን ምርጫው አለ። ሁሉም ብሔር ብሔረሰብ እየተመራረጠ ሀገሩን በጠቅላይ ሚኒስትርነት በ5 በ5 ዓመት ይመራል። ንግስትና ንጉስ ግን ይኖራሉ። ያ ይመለሳል። ያ ክብር ሲመለስ ከሽንት ቤት ሲወጣ ዘውዱ የተቀበረው ሲወጣ ሰው ጭንቅላት ላይ ሲባል የኢትዮጵያ ግርማ ሞገስ፣ የኢትዮጵያ ክብር፣ የኢትዮጵያ ኃይል ይመጣል። ያኔ ነው ሚስጥሩን የምናገኘው። ጋዙ አለ፣ ነዳጁ አለ፣ ወርቁ አለ፣ እንቁ አለ፣ ሁሉ ነገር መሬታችን ውስጥ ተቀምጧል። ስለዚህ ያኔ ንጉሱ ሲቀመጥ ጠቅላይ ሚኒስቴሩ በቃ ሀብት በሀብት ይሆናል። ችግር የለም። እየተመረጠ የኢትዮጵያ ልክ ከራሱ አልፋ ዓለምን የምትረዳ ሀገር ትሆናለች። ያንን ያድርጉ ነው ትንሣኤው ያኔ ነው። ስለዚህ ከሶስተኛ የዓለም ጦርነት በኋላ ጠማማው ሲጠራ፣ ጎባጣው ሲቀራ፣ ይሄ ምናምንቴው፣ ምቀኛው፣ ተንኮለኛው ጥርት ብሎ ምድር ስትጸዳ እግዚአብሔር ያነገሰው እግዚአብሔር የቀባው መጥቶ ከሞት የተረፉትን ሰብስቦ ዓለምን የሚመራ ንጉሥ ይወጣል።
እንደው አባታችን ሶስተኛው የዓለም ጦርነት እንግዲህ በጦርነት ደረጃ ከተመለከትን አሁን ላይ ያለው ከሁለተኛው የዓለም ጦርነት ቀጥሎ አሁን ላይ ያለው ሕዝብ የተማረ፣ ነገሮችን የሚያስተውል፣ በሰዎች ፍላጎት ወይም ደግሞ በሰዎች በአንዳንድ መሪዎች ጉትጎታ ወደ ጦርነት የማይማገድ ነው ብዬ አስባለሁኝ። እንደ ሃይማኖትም እንደ academical knowledge ም ብንል የተማረ የነቃ ህብረተሰብ ነው የ21ኛው ክፍለ ዘመን ብለን ብንመለከተው ማለት ነው። አሁን ከዚህ በኋላ ሶስተኛው የዓለም ጦርነት እውነት ይኖራል ወይ እንደሚባለው? ሁለተኛ ነገር ደግሞ የኢትዮጵያ ትንሣኤ መቼ ይሆናል ብዬ በጠየኩት ንግግሩ ላይ ዘውድ አለ። ዘውዱ ከተቀበረበት ሲነሳ ኢትዮጵያ እንደ ሀገር በንጉስ ስትተዳደር ወይም በንግስት ስትተዳደር ነው ብለዋል። ይህ እንግዲህ የሚሆነው በንግርት ደረጃ ሳልሳዊ ቴዎድሮስ ይመጣል ተብሎ ስለሚባል ከእሱ ጋር ግንኙነት አለው ወይ የሚለውን ይመልሱልኝ።
መልካም፣ ደጉ ንጉሥ ይመጣል። መጀመሪያ የሰዎች መማር፣ የሰዎች ማወቅ፣ የሰዎች ትልቅ ደረጃ መድረስ መመራመር አይደለም። የሚዋጋው ኃጢአቱ ነው። ሰውን ሰው አወቀ ማለት ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ነው። የጥበብ መጀመሪያው እግዚአብሔርን መፍራት ነው። እግዚአብሔርን የሚፈራ ከጠፋ ጥበብ የለም፣ እውቀት የለም። ግብረ ሰዶም ማካሄድ ነው እውቀት የሚባለው? ወደ ኋላ መመለስ፣ ወንድ ለወንድ ሴት ለሴት መጋባት እውቀት ይባላል? ይሄ እውቀት አይባልም። ብዙ ተባዙ ምድርን ሙሏት። ወንድ ከሴት ጋር ተገናኝቶ ነው ዘርን የሚያፈራው፣ ዘርን የሚያመጣው። ሴት ከወንዱ ጋር ተገናኝታ ነው ዘርን የምታመጣው። መሬት ያለ እህል ሴት ያለ ወንድ ማፍራት አትችልም። ፍሬ ማግኘት ማስገኘት የምትችለው ማፍራት የምትችለው ከወንድ ጋር። እግዚአብሔር እኮ የፈለገው እግዚአብሔር እኮ ያለው ወንድ ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የምትሆነውን ሴት ልፍጠር ብሎ አንስት ነው የፈጠረለት። እንግዲህ ለወንድ ሴት ባትኖር ወንድም ለሴት ባይኖር ይህ ዓለም ጨለመ ማለት ነው። አንቺም ብቻሽን ምንም ማድረግ አትችይም፣ እሱም ብቻውን ምንም ማድረግ ስለማይችል ማለት ነው። ስለዚህ ሁለቱ ብርሃን ሆነ፣ ሁለቱ ፍቅር ሆነ፣ ሁለቱ ሕይወት ሆነ። ከዚህ ውጪ አንቺ ብቻሽን የምትሮጪው የምታመጪው ነገር የለም፣ ጥፋት ነው። እሱ ብቻውን የሚያመጣው ነገር የለም፣ ብቻውን ጥፋት ነው። ስለዚህ የግብረ ሰዶማውያን እውቀት፣ ዓለምን የሚያጠፋ መሳሪያ መስራት፣ እግዚአብሔርን መካድ፣ እግዚአብሔር የለም ማለት እና ይሄ ሁሉ ክህደት ኃጢአቱ በዝቶ ሰውን እንደ በግ እያረደ በሰው ደም እየታጠበ እጁን እንዴት አድርጎ ነው መልካም ዘመን ሊያይ የሚችለው? የገሃነም ልጆች እኮ ናቸው። የገሃነም ልጆች ወደ ገሃነም እስኪወርዱ ድረስ የሚዋጋቸው ኃጢአቱ ነው። ትምህርቱ ሳይሆን እውቀቱ ሳይሆን ያ ያወቁት እውቀት ኃጢአት ሆኖ ይዋጋቸዋል፣ ይበቀላቸዋል። ስለዚህ የሶስተኛው ዓለም ጦርነት አወቅን የሚሉት ጨረቃ ላይ ያጠመዱትን መሳሪያ ፈንድተው ዓለምን ያጠፋሉ ማለት ነው። አወቅን የሚሉት ይሄ ነው። እንግዲህ መሳሪያ ሰርተናል፣ ጨረቃ ላይ ወጥተናል፣ ዓለምን መቆጣጠሪያ ሰርተናል ነው። ያ ነው ፈንድቶ የሚገላቸው ማለት ነው። የሰሩት መሳሪያ ነው የሚያፈነዳቸው። እግዚአብሔርማ እሳትና ዲን እንደ ድሮ አያወርድም። እዙ የተቀበረ ዲማሚት አለ፣ እዙ የተቀበረ እሳት አለ፣ እዙ የተቀመጠ እሳት አለ። ያንኑ ያፈነደዋል። ስለዚህ ሁሉም አሁን መሳሪያ አስቀምጧል። ቻይናም ሆነች ኮሪያም ማነች ራሻም ሆነች አሜሪካም ሆነች ሌሎችም። ስለዚህ እጃቸው ላይ ያለው መሳሪያ ራሳቸውን ያጠፋቸዋል ማለት ነው። ምንድን ነው ይሄ? ኃጢአታቸው ስለበዛ። ዮናስ ኃጢአታቸው ከምድር እስከ ሰማይ ደርሷልና በአስቸኳይ ወደ ነነዌ እንድትሄድ እልክሃለሁ እኮ ነው ያለው። ስለዚህ የሰዎች ኃጢአት ወደ ሰማይ ደረሰ፣ አሁን በዛ። እርስ በእርሱ የሚነካከስ ሆነ፣ እርስ በርሱ የሚበላላ ሆነ፣ ወደ እንስሳ ባህሪ ተመለሰ። ወደ እንስሳ ባህሪ በሬው በሬ ላይ ሲወጣ፣ አህያው አህያ ላይ ሲወጣ፣ ፍየሉ ፍየሉ ላይ፣ በጉ በጉ ላይ ሲወጣ፣ ወንዱ ወንዱ ላይ እኮ ነው፣ ሴቱ ሴቱ ላይ ይወጣል። ሴቱ ተነስቶ ወንዱ ላይ ይወጣል። ሲያስፈልጋት ወንዱ ላይ ትወጣለች ሴቷ። ላምም ቢሆን ፍየል አይተሽ እንደው ወንዱ ላይ ትወጣለች ስትፈልግ ነው። ወንዱ ደግሞ ወንዱ ላይ፣ በሬው በሬው ላይ፣ አህያው አህያ ላይ ይወጣል። አይደለም? ወንዱ ለወንድ እኮ ነው። አሁን ልክ ወደ እንስሳ ባህሪ ተመልሷል ሰው። በዛ ምክንያት ይቀጣል፣ በዛ ምክንያት ይጠፋል። እና ስለተማረ አይድን፣ ስላወቀ አይድን። አሪዎስም አልዳነም፣ ተሰንጥቆ ነው የወጣው። አሪዎስ ማለት ምሁር ታማኝ ማለት ነው። ግን አሪዎስ ተሰነጠቀና አንጀቱ ሲወጣ ወልድ ፍጡር ብሎ በልቡ ተገኘበት፣ ያው ሞተ። ስለዚህ በኃጢአት ምክንያት ነው ዓለም የሚጠፋው ለማለት ፈልጌ ነው። የሶስተኛው ዓለም ጦርነት የሚነሳው በእውቀት ማነስ አይደለም፣ በኃጢአት መብዛት። በዚህ ሌላው ከዚህ በኋላ ደግሞ እግዚአብሔር ሰውሮ ያስቀመጣቸው ደጋጎች አሉ፣ ቅዱሳን አሉ፣ ደጋጎች ሰዎች አሉ፣ ከሞት የተሰወሩ አሉ።
እነዚህን የሚሰበስብ ያለ ጦርነት፣ ያለ ውጊያ፣ ያለ ሰይፍ፣ ያለ ጎራዴ፣ ያለ መሳሪያ ኢትዮጵያንና ዓለምን የሚመራ ደግ ንጉሥ ቴዎድሮስ ይመጣል። አይቀርም። እግዚአብሔር የጻፈለት ስለሆነ ማለት ነው። እንኳን ጠማማ ሰው ጠማማ እንጨት አላስቀርም ብሎታል። አጽድቶ ነው የሚያመጣው። ይህ አመንዝራና ክፉ ተጠራጣሪ ትውልድ ግን አያየውም፣ አይደርስም። ግልጽ ነው። ይሄ ነው።
መልካም፣ እንግዲህ ለቆይታችን ማጠቃለያ ቢሆን ብዬ ያሰብኩትኝ አንድ ርዕስ አለ። ይህም እንግዲህ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከያዘቻቸው አጽዋማቶች መካከል የመጨረሻው እንግዲህ በዓመት መጨረሻ ላይ የፍልሰታ ጾም የምንጾመው ነው። ብዙ ጊዜ ደግሞ ስለ ድንግል ማርያም ቤተክርስቲያናችን አንስታ አትጠግብም። ያንን ደግሞ በመጥፎ ጎን የሚረዱ አንዳንድ ሰዎች አሉ። አምልኮትና ውዳሴ ለአንድ ለኢየሱስ ክርስቶስ ነው። ይህም መጽሐፍ ቅዱስ ላይ ያለ ነው። እግዚአብሔር በፍቅሩና በክብሩ አይገዳደርም። ቅድስት ድንግል ማርያም ከውልደቷ እስከ እርገቷ ይህንን የምትመሰክር፣ ይህንን የምታሳይ ቤተክርስቲያናችን በዚህ ጉዳይ ላይ በርካታ ጥያቄዎች ይነሱባታል። ከኢየሱስ ክርስቶስ ውጪ ትንሣኤ የለም ይባላል። ስለዚህ እንደው ቢነግሩን ብዬ እላለሁኝ።
አለማወቅ ችግር ነው። መናፍቅ ያስባለው እኮ ይሄ ነው፣ ጥርጥር። እመቤታችንማ አርጋ ራዕየ ዮሐንስ ላይ ተጽፏል። መጀመሪያ በመዝሙረ ዳዊት በ131 ላይ አንተና የመቅደስህ ታቦት ተነስ ይላል። ገና ትንቢቱ ማለት ነው። ትንቢቱ አንተና የመቅደስህ ታቦት ተነስ ይላል። የአንተና የመቅደስ ታቦት ማለት ኢየሱስ ክርስቶስ ተነሳ አረገ ብለናል አይደለም? ኢየሱስ ክርስቶስ ተነሳ አረገ። አንተ የተባለው እሱ ነው። የመቅደስ ታቦት ደግሞ የተባለች ድንግል ማርያም ናት። ታቦት የእመቤታችን ምሳሌ ነው። የምሰጥህን ጽላት ውስጥ የምሰጥህን አስርቱን ትእዛዝ ጽላቱን በታቦት ውስጥ ታደርገዋለህ ነው። በኦሪት ዘጸአት ምዕራፍ 25 10 ላይ የምሰጥህን ጽላት በታቦት ውስጥ ታደርገዋለህ። ታቦቱ ቁመቱ እንደዚህ 30 ክንድ ነው። ወርዱ ደግሞ ይሄ ስፋቱ 6 ክንድ ነው። አራት ሰው ካህን ነው የሚሸከመው እና ያ ጽላቱ ግን መሀል ላይ ታቦት ውስጥ ቁልፍ ተደርጎ ይቆለፋል። እዛ ውስጥ ይቀመጣል። ጽላቱ እሱ ነው። ጽላቱ የኢየሱስ ክርስቶስ ነው። ቃል ሥጋ ሆነ ነው። ጽላቱ ኢየሱስ ክርስቶስ ነው። ታቦቱ ምሳሌ ነው። ድንግል ማርያም ናት። ስለዚህ ያ ሆድ ውስጥ መሀል ላይ የተቆለፈው 9 ወር ከ5 ቀን ታረግዣዋለሽ ነው፣ ምሳሌ ነው። አሁን ታቦት የለንም፣ ጽላት ነው ያለን። አሁን አንድ ቄስ የሚሸከመው ጽላት ነው ያለን፣ አስርቱ ትእዛዝ ማለት ነው። ታቦት ግን እንዳልኩሽ 30 ክንድ ነው። ይሄም 6 ክንድ ነው። ግን ያ ጽላቱ የሚቀመጥበት እሷም በመልአኩ ገብርኤል አብሳሪነት 9 ወር ከ5 ቀን አረግዘዋለች ማለት ነው። በአንቺ ሆድ ይረገዛል ይቀመጣል ነበር ምሳሌው ማለት ነው። አሁን የእመቤታችን ጽላት የሌለበት መንበር አይቀደስም፣ የለም። ሁሌም እመቤታችን መንበራችን፣ ታቦታችን አሁን እመቤታችን ናት። ስለተፈጸመ ምሳሌው ስለተፈጸመ ማለት ነው። አንተና የመቅደስህ ታቦት ተነስ። ያ ትንቢት የመቅደሱ ታቦት ተነስቶ ሰማይ ላይ ወጣ አረገ ማለት ነው። ምን በሚለው ራዕየ ዮሐንስ ምዕራፍ 11 ቁጥር 19 ላይ እንዲህ ይላል፣ የእግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑ ታቦት በመቅደሱ ታየ ይላል። እና አላረገ? ማስተዋል እኮ ነው ያቃታቸው። ማስተዋል ነው ያቃታቸው። ከመሬት ከዚህ ተነሽ አለ። አንተና የመቅደስ ታቦት እንኳን አይደለም እመቤታችን ታቦት ያለውን ቀርቶ ታቦት ወዳጆቿ ባልንጀሮቿ ሳሊለነ ቅድስት ለምኝልን ያሉትን ምዕመናንን ይዘህ ተነስ ይላል። ጌታ ኢየሱስ ክርስቶስ እኮ የተነሳው ለእኛ ምሳሌ ነው። ያረገው ለእኛ ምሳሌ ነው። ስለዚህ እንኳን ቅድስት ድንግል ማርያም እኔና አንቺ በእምነታችን እንነሳለን ተጽፏል። ራዕየ ዮሐንስ ምዕራፍ 7 ቁጥር 13 ላይ እነዚህ ጻዳ ነጭ ልብስ የለበሱት ከወዴት መጡ አለው። እነዚህማ ከታላቁ መከራ በበጉ ደም ልብሳቸውን አጥበው መጡ። ዲያብሎስን ድል አድርገው ዓለምን ድል አድርገው መጡ። እኔና አንቺ እንኳን ትንሣኤ እነዚህም አለ አዎ እረኛቸው ጥንቁቅ ነው። እረኛቸው በዙፋኑ ላይ የተቀመጠው እንባቸውን ያብስላቸዋል። ዋይ ረሃብ፣ ጥም፣ ችግር የለም ይላል። ስለዚህ ምዕመናን እንኳ ሳሊለነ ቅድስት ያሉት ምዕመናን እንኳን ጻዕዳ ነጭ ልብስ ለብሰው ይነሳሉ። እሷማ ይኸውልሽ አሁን ጻድቃን ያሉት ገነት ነው፣ ኃጥአን ያሉት ሲኦል ነው። ገሃነመ እሳትና መንግስተ ሰማያት ገና አልተከፈተም። ዓለም ሲያልፍ ነው የሚከፈተው። ገሃነመ እሳት የመጨረሻው ነው። ሲኦል ይቆያሉ ኃጥአን፣ ገነትም የጻድቃን መቆያ ነው። አሁን አብርሃም ያሉት አሁን ገነት ነው። ስለዚህ እመቤታችን ግን የእግዚአብሔር መቅደስ ተከፈተ፣ የቃል ኪዳኑ ታቦት በመቅደሱ ታየ፣ እመቤታችን አረገች፣ በልጇ ቀኝ ቆመች፣ ንግስቲቱ በቀኝ ትቆማለች የሚለው ትንቢት ተፈጽሞ አሁን በአብ ቀኝ የቆመችው እመቤታችን እኮ ናት። መንግስተ ሰማያት የገባችው እሷ ብቻ ነው። ድንግል ማርያም ብቻ ናት። ታቦት ብቻ ነው የገባው። ታቦት የእመቤታችን ምሳሌ ስለሆነ እሷ ገብታለች ነው። ስለዚህ ተነስ ገባች ተብሎ ተጽፎ አላረገችም አልተነሳችም የሚለው ታሪክ የአንባቢ የማስተዋል ችግር ነው። እሷ አድርጋለች ማለት ነው።
በእኔ በኩል ጨርሻለሁ። እርስዎ ማስተላለፍ የሚፈልጉት መልእክት ካለ እንግዲህ እድሉን ልስጦት።
መልካም፣ እንግዲህ በዚህ ዓመት ሁለቴ መገናኘታችን ነው። በዚህ ሚዲያ ሁለቴ መገናኘታችን ነው። እንግዲህ ሰፊውን ፕሮግራም ማክሰኞ፣ ሮብ በወንጌል አላፍርም ሚዲያ፣ አርብ፣ ቅዳሜ በእማማ ሚዲያ ላይ ሁሌ መልእክት አስተላልፋለሁ። ተከታታይ ትምህርት አስተምራለሁ። ህዝቡ እንዲከታተል እንዲያይ። ሁለተኛ እናንተ ለሁለተኛ ጊዜ መታችሁ እኔን interview ስላደረጋችሁኝ ለሰው ይጠቅማል፣ ለሰው ያስተምራል ብላችሁ አክብራችሁ መታችሁ ስለጠየቃችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ለተባለው ሁሉ በማንም ላይ ክፉ ነገር እንዲደርስ አንፈልግም። ክፉ ነገር እንዲርቅ ሰዎች ተመልሰው አምነው ንስሐ ገብተው ስጋ ወደሙ ተቀብለው እንዲኖሩ መልእክቴን አስተላልፋለሁ። ስለነበረን ቆይታ አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር።